የሀኒቾን መረጃ የሰረቀው ልጅ ከዚህ ዓለም በሞት ተለየ። እናም በባዩሽ ሴራ ምክንያት ገደለው። በመኪና ውስጥ ሆኖ በጥይት ብሎ ገደለው። ተምቹና ጆሮ በጣም ደነገጡ። እረኛ ገዳይ እንዳንባል ትተን መሄድ አለብን አሉ። ወይዘሪት ሜላት አሃኒቾ እግር ስር ተንበርክካ ልጄን አድንልኝ በጣም ይቅርታ ብላ ተማጸነቻት። ሀኒቾ መቼም የዋህ አይደለች ወይ ጉድ! የወሎ ሰው የዋህ ነው ይባል የለም። እናም እረ ችግር የለውም እትይ ሰላምዬ ጥሩ አላደረግሽም ብላ ስትላት፣ እንዴ ምን አደረግኩኝ ሀኒቾ? እንዴ ቆይ እንዴት እዚህ እትዬን ታመጫቸዋለሽ? እኔ እኮ ብደውይልኝ እመጣ ነበር፣ እስካሁንም እኮ ፈርቼ ነው ዝም ያልኩት ብላ ነገረቻት። ከዛ ምን ላርግ ብለሽ ነው? አንደኛ ነገር በቃ ስልክ የመደወሉ idea አልመጣልኝም፣ ብቻ ግን ውሰጂኝ ስትልኝ ነው ያመጣኋት። ከዛ ጆሮ ቆይ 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 ቆይ፣ ወዴት ወዴት? እኔ ምልሽ ሀናን የት እንደምትወስጃትና እንዴት እንደምትወስጃት ማወቅ እፈልጋለሁኝ ብላ ስትል አንተ ደግሞ አባዬ አደራ ብሎት ነው ብላ ስትናገር ሰላምዬ እና ከዛ ጆሮ እንዴ ይገርማል፣ አባትሽን ተሻለው እንዴ አለቻት ሀኒቾን። አዎ እግዚአብሔር ይመስገን ሂዶ ጎረቤቱን ለመጠየቅ ለመዘየር ሂዷል ስትላት፣ ከዛም በኋላ ጆሮ ትሰሙኛላችሁ፣ አንቺ ነሽ አይደለ father ን እንዲታከም ያልፈለግሽው፣ ጭራሽ ገንዘብ ከፍለሽ ብዙ ነገር ታረጊ ነበር እና የችግር ጊዜ አየሽው ግን ችግር እንዴት አንገት እንደሚያስደፋ። ያኔ ሀኒቾ መታ እግርሽ ስር ወርቃ ስትለምንሽ ለ father መታከሚያ፣ አንቺ ግን ሂጅልኝ ብለሽ አባረሻት ነበር እና ዛሬም አንቺ በተራሽ መተሽ እግሯ ስር ወደቅሽ እያለ ተናገራት። እባክህ አሴር እባክህ እባክህ ጆሮ ብትለውም እንኳ ተይኝ ሀኒቾ፣ ሰላምዬም ደግሞ ይናገር ትክክል አይደለም እንዴ ታዲያ እና father ያኔ በሞትና በህይወት መካከል ሆኖ እምቢ ብለሽ ነበር እኮ ብላ ጆሮ ልክ ልኳን ነገራት። ወይዘሪት ሜላት በልጇ ህመም በጣም ተበሳቆለች። ይገርማል። እርግብ እርግብዬ ምን ነው እኔ የአክስቴ ሴራ በቀረና የእውነትም ያንተ እህት በሆንኩኝ። ሰላምዬና ሀኒቾ በጣም እድለኞች ናቸው። ይገርማል። ታውቃለህ፣ በጣም ነው የሚወዱ፣ አንተም ደግሞ በጣም መልካም ልጅ ነህ እያለች እርግብ እንደ መጸጸት አለች። እውነት ነው ምላሴ እጅግ መልካም ልጅ ነው። መስፍን እንደው ምላሴ ማለት ምን ማለት እንደው ታውቂያለሽ? አላዛር ነበር ስሙ አላት። እንዴ እንዴት ነው አባዬ? እስኪ ንገረኝ። ያኔ አንቺ በጠፋሽበት ጊዜ ያለቅስ ነበር እና ደግሞ ከእናቱ ስርስር ነበር የሚለው። ያን ጊዜ ሜላት በጣም ልቧ ተሰብሮ ነበረ። እናም እንደዛ ሲል አላዛርን ትታ ምላሴ አለችው። እናም ምላሴ ማለት ምትክ ማለት ነው እያለ ታውቂያለሽ፣ አንዳንድ ጊዜ እናትሽ ምን እንደምትለው ምን ትለዋለች? በቃ የሆነ ምክር ሲመክራት ከሷ ሲበልጥባት፣ ቆይ አንተ ልጅ አባቴን ትመስለኛለህ ትለዋለች። እውነትም ነው። እኔ የእሱን ያህል አስተሳሰብ እንኳ አላስብም ብታይ ያለው አስተሳሰብ እያለ ሲነግራት ይገርማል። በጣም እድለኞች ናችሁ እያለች ስታወራ ከዛ መስፍን አይን አይኗን አያት። አንቺም እኮ እድለኛ ነሽ ወንድምሽ አይደል እንዴ አላት። አዎ እሱማ በቃ እኔ ልውጣ። ሰላምዬና ወይዘሪት ሜላት አይጥና ድመት ሆኑ ተጣሉ። እሷ ሰላምን ሀኒቾን አመጣለሁ ሀኒቾ ናት የምታየው ብላ ብትልም እንኳ ወይዘሪት ሜላት ደግሞ በፍጹም ያች ልጅ መምጣት የለባትም እቤቴም መድረስ የለባትም ብላ እሪኡ አለች። ትሰሚኛለሽ? እኔ አሁን እሷ ትመጣለይ እከሌ ትመጣለይ እያልሽ ለአንቺ አይመለከተኝም እማዬ። ነገር ግን ወንድሜ መታከም አለበት። ስለዚህ ይሄ ጭንቀት እንዳለበት በሽታውን እያወቅሽ የዚህ ሁሉ መንስኤ አንቺ ነሽ። ሀናን እንደዛ ካደረግሻ በኋላ ወንድሜ ትክክል አይደለም እና በአንቺ ምክንያት ነው ወንድሜ አንድ ነገር ቢሆን ከአንቺ ራስ አልወርድም ብላ ሰላምዬ እንደዛ ስትዝብትባት በጥፊ መታቻት። ከዛም አቶ መስፍን በጣም ደነገጠና ቆይ ምን እያደረጋችሁ ነው? እዚህ ልጄ ታሞ በሞትና በሞት መካከል ሆኖ እናንተ ግን የራሳችሁን ችግር እዚህ አንጥታችሁ ትንዛዛላችሁ። ቆይ ምላሴ ቢነቃ እንደዚህ የሚወድ ይመስላችኋል እንዴ? ቆይ ምን እያደረጋችሁ ነው? አባዬ አታያትም እንዴ? እስኪ ተመልከታት የምታደርገውን ነገር። እኔ እኮ ግራ ገባኝ። እንዴት ነው ሀናን አልጠራም ብላ የምትለው? እስኪ ንገረኝ። ትሰሚያለሽ ሜላት? እሩሟ ድረስ ተከትሎ ሄድና የግድ ሀና መንጣት አለባት። ሀና አልመጣም ካለች ደግሞ እኔ ራሴ አመጣታለሁ። ስለዚህ ስነ ስርዓትሽን ብትይዥ ይሻልሻል። ቆይ አንቺ ግን ምን አይነት ሰው ሆነሽ ነው በልጅሽ ሞት እየፈረድሽበት ነው እንዴ? ብሎ ሲላት፣ ቆይ ምን እያልክ ነው አንተ ደግሞ? ለምንድን ነው እኔን ክፉ የምታደርጉኝ? ይሄን ያህል ታዲያ እስኪ ንገሪኝ፣ ይሄን ያህል ሀኒቾ ምን አደረገችሽ? ሀና ምን አደረገችሽ? ከዛ ኧረ ተዋት አባዬ፣ እንደውም የሀና ጥፋት ምን እንደው ልንገርህ። እሺ ምንድን ነው ብላ ስትላት አንቺ ያን ሁሉ በደል እየበደልሻት እሷ ይቅር ብላ አንቺን ከአንቺ ጋር መኖር መፈለጓና ስራዋን መፈለጓ ነው። በጣም ይገርማል። ለአንቺ ግን ይሄ ነገር ምንም አይገባሽም እያለች ልክ ልኳን ነገረቻት። ከዛም በኋላ ይገርማል፣ እናንተ ልታሳብዱኝ ነው ሀና ሀና እያላችሁ፣ ስለዚህ እኔ ልውጣላችሁ ብላ ወጥታ ወደ ሩሟ ገባች። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሁኑ። ነባር ቤተሰቦች ደግሞ ስለምትከታተሉኝ እጅጉን አድርጌ አመሰግናለሁ። ኖላዊ ድራማ እንደቀጠለ ይገኛል። አስተማሪውና እጅግ አጓጊው ድራማ ትናንትና ልባችንን ስቅል አድርጎት ነበረ። ተተረጎመ፣ ተፈለጠ፣ ተሰለጠ እያለን ዛሬ ግን ደስ በሚልና በሚያስተምር እንዲሁም ደግሞ ወይዘሪት ሜላት የእጇን የምታገኝበት ድራማ ተለቋል እና እስከ መጨረሻው ተከታትላችሁ ሀሳብ እና አስተያየታችሁን comment ላይ እንደምታስቀምጡልኝ ተስፋ አደርጋለሁኝ። ሀኒቾ እንግዲህ ቁጭ ብላ ዝም ብላ ወጡን ታማስለዋለች። እናም አቶ ኖላዊ እንዴ ሀንዬ፣ አረ በቃሽ፣ ወጡን እኮ አደርሽበት ብሎ ሲላት እንዳባዬ ዋልኩበት እንዴ? እንዴ መዋል ብቻ አይደለም አደርሽበት እኮ ምን እያሰብሽ ነው? እስኪ ንገሪኝ። ይኸውልህ አባዬ። እሺ አባ፣ አረ አባ ነው እንጂ የምትለው አባ ሳስብ ነበር። ምን አሰብሽ ደግሞ? አንተ ጋር የግድ መሄድ አለብኝ። የት? ደሴ ነው አባዬ። አረ ልጄ በፍጹም እንደዚህማ ማድረግ አንችልም። እስኪ ተመልከች፣ እንደዚህ እኮ እኔ አባትሽ እንደዚህ የሆንኩት በከፈሉልሽ ሰዎች ብር አይደለም እና እንዴት ነው ያንን የዋሉልን ውለታ ትተን የምንሄደው? የኔ ልጅ እኔ እኮ ሂጄ ጎረቤቶቼ እንዴና እንደሆንኩኝ ወደ ጤንነቴ እንደተመለስኩኝ አብስሬ ለመምጣት ብቻ ነው የኔ ልጅ ብሎ ሲላት፣ አባዬ በፍጹም አይሆንም፣ እዛ ሰው ያስፈልግሃል፣ መኪና ውስጥ ሰው ያስፈልግሃል እያለች ስበባ ስበዋን ደረደረች። የኔ ውድ ልጅ ይኸውልሽ፣ የኔ ልጅ አውቃለሁ ከኔ ተነጥለሽ መኖር እንደማትችይ አውቃለሁ። እኔም ደግሞ ታንቺ ተነጥዬ መኖሩን አልፈልገውም፣ ግን ደግሞ ለትንሽ ቀን ነው። ስለዚህ ተምቹና አሲር ወይም ጆሮ አሉልሽ አይደለም? ከእነሱ ጋር ትጫዋቻለሽ፣ ከእነሱ ጋር ስራሽን ትሰሪያለሽ። ይልቅስ ይህን 2 ቀን ለምንድን ነው ስራሽን ችላ ያልሽው የኔ ልጅ ብሎ ሲላት፣ አይ አባዬ ምንም አንተን ለአንተ እረፍት ሰጥተውኝ ነው የኔ ልጅ። ይኸውልሽ አሁን እኮ ድኛለሁ፣ በቃ ሂደሽ እንደውም እነሱን ማስደሰት ነው ያለብሽ ብሎ ሲላት፣ አይ አባዬ ምንም ችግር የለውም ይኸውልሽ እነሱ እኮ በዚህ ሁኔታ በጣም ደስተኛ ናቸው ብላ ስትለው፣ እንዴ ውዴ ይኸውልሽ ምን አለ መሰለሽ የሰው ልጅ እኮ መቼም ከፍቶኛል ብሎ ፊት ለፊት አንጥቶ አይነግርሽም አይደል? ድርጊቱ ያስታውቃል እንጂ። ስለዚህ ያንን ነገር ደግሞ አንቺ ማድረግ አለብሽ። ስራሽን አርፈሽ መስራት አለብሽ። እኔ በጣም ደህና ነኝ። እንደውም አሁን ልጅ ትኬቱን ቆርጠሽ ነገ ወደ ስራሽ ትሄጃለሽ እያለ ሲላት፣ ከዛም በቃ እኔ አልሄድም ማለት ነው አባዬ አለችው። እንዴ እኔ ልጅ ተነጋገርን እኮ በቃ አትሄጅም፣ እኔ እመጣለሁ፣ ግን እኮ ትናፍቀኛለህ ብላ ስትለው የኔ ልጅ እኔም እኮ ትናፍቅኛለሽ፣ ነገር ግን አመት አላድር እኔ ስታንቺ ተነጥዬ መኖሩን የምፈልገው ይመስልሻል? ነገር ግን ቢያንስ ለትንሽ ጊዜ ነው። አንቺም እስከዛው አሰሪዎችሽን አስደስች ብሏት እሺ አባዬ አለችው። ተምቹና እንዲሁም ደግሞ ጆሮ ያንን ልጅ እየፈለጉት እየተደባበቁ አገኙት። እናም ለሁለት ቀጠቀጡና ትነግረናለህ ማን እንደሆነ ብለው ሲሉት እሱ ወይ ቀጭን የኔ እናት ባላመለጠ የኔ ጌታ ያሳዝን ነበር እና አምልጧቸው ሄደ። ከዛ ሁለቱ ተናደው ወደ እነ ሀኒቾ ቤት መጡ። እናንተ ልጆች የት ነበራችሁ? ቆይ ምን እናርግ ብለህ ነው ፋየው? እየሮጥን ነበር። ምንድን ነው የምትሮጡት? በፊት በስርቆት ነበር፣ አሁን ደግሞ ዝም ብለን ስፖርት እየሰራን ነው እንግዲህ እያሉ ወይ ጉድ! እናንተ ቀልዳችሁ እንደሆነ አይጠገብም። ለማንኛውም ሀና የት ሄዳ ነው? ሀናማ ትኬት ልቆርጥ ነው። እህ ልትሄድ ነው በቃ እንዴ? አዎ ልሄድ ነው አላልኳችሁም እንዴ? ከዛ ጆሮ እና ተምቹ ኧረ እኔንም ይዘኸኝ ሂድ፣ እኛ ስለምን አብረን አንሄድም ብለው ሲሉ እንዴ ደሴ ወስጄ የቀረችውን ለማዘረፍ ነው እንዴ? በሉ አዲስ አበባ ይበቃችኋል ብሎ እየቀለደባቸው ከዛን እንዴ ፋየው እኛ እኮ ስርቆት ትተናል፣ አላመንከንም እንዴ? በፍጹም እዛ ቦታ ላይ አንገኝም ብለው ሲል አውቃለሁ ልጆቼ፣ እሱንማ አውቃለሁኝ ግን አውቄ ነው እየቀለድኩ ነው። ፋያው ቀልድ ጀመሩ ማለት ነው። እናስ ከእናንተ ከልጆቼ ጋር ያልቀለድኩ ከማን ጋር ልቀልድ? አሁን እኮ በጣም ድኛለሁ እያሉ መልስ ሰጡ። እናም ልጄን አደራ በምንም ሁኔታ እንድታስከፏት አልፈልግም እኔ እስከምመጣ ድረስ ብለው አቶ ኖላዊ አደራ ሰጡ። እናም ምን ችግር አለው አትማማ እያለ ተምቹ ሲቀልድ አንተ ስነ ስርዓት ያዝ፣ አንተ ሰይጣን የሆንክ ልጅ አለው። እንዴ እኔ ሰይጣን ከተባልኩ አንተ ምን ልትባል ነው? እስኪ ንገረኝ። ያው እኮ ነው የሰይጣን ጓደኛ ሰይጣን መሆኑ አይቀር። እሺ እዚህ ጭቅጭቅ ልትጀምሩ ነው? ለማንኛውም ተስማምታችሁ ልጅን ተንከባከቡ አደራ ብለው አደራቸውን ሰጥተው ወደ ደሴ ተመለሱ። እና ይህን አደራ በስነ ስርዓት እውነት ይወጡ ይሆን ወይስ አይወጡም? እናም የሀኒቾን መረጃ የያዘው ልጅ በመኪና መጥተው በጥይት ልቡ ላይ ብለው ደፉት። እውነት ያሳዝናል። የእውነት ይሞት ይሆን ወይስ ደግሞ ድኖ የዚህ ሁሉ ሴራ ጠንሳሽ ባዩሽ እንደሆነች ለጆሮና ለተምቹ ተናግሮ ይሞት ይሆን? ብቻ ግን በጣም አሳሳቢ ሁኔታ ላይ ነው ያለው። መጀመሪያውኑ ቢናገር ይሻል ነበር። የክፉ ሰሪ እንግዲህ ይሄ ልጅ ምንም ቢሆን ለገንዘብ ብሎ ተታሎ፣ ነገር ግን የገዛ ሕይወቱን አሳጣው። ሜላት ደግሞ ባለፈው ምንም አይደርስብኝም ብላ ሀና ላይ እንደዛ ስትል በምትወደውና በምትሳሳው ልጅ መጣባት። ነገር ግን ፈጣሪ የሚወደውን አይደል የሚፈትነው። እውነት ምላሴን ባይፈትነው ደስ ይለኝ ነበር። እሷን ነበር እንደውም ካመም አይቀር። ግን ደግሞ እኛ እንዳልነው ሳይሆን ፈጣሪ ሊያስተምራትም ሊሆን ስለሚችል።